ነዕቡዱላህ አላህ ሱብሓነሁ ወተዓላ እንዴት ነው የምንገዛው? ከይፈ ነዕቡዱላህ አላህ ሱብሓነሁ ወተዓላ እንዴት ነው የምንገዛው? አሁን ጥያቄዎቹን ካስተዋላችሁ ቅደም ተከተል አላቸው። ለምን ተፈጠርን? ለኢባዳ። ኢባዳ ምንድን ነው? ተነገረ። እሺ አላህ እንዴት ነው የምንገዛው? ከይፈ ነዕቡዱላህ አላህ ሱብሓነሁ ወተዓላ የምንገዛው እንዴት ነው? ጂም ጀዋብ አምልኮት ሲባል ምንድነው? ተነግሯል። እንዴት ነው ደግሞ የሚለውን ነው። ከማ አመረና አላሁ ወረሱሉሁ ከማ አመረና አላህ አላህ እንዳዘዘን ልክ እንዳዘዘን ወረሱሉሁ የእሱን መልእክተኛ ባዘዙን መሰረት በዛ መልክ ነው የሚሆነው። ወቃለ አላሁ ተዓላ አላህ ሱብሓነሁ ወተዓላ ይላል ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ፣ ያ አዩሃ አለዚነ እናንተ ያመናችሁ ሰዎች ሆይ አጢኡላህ አላህን ሱብሓነሁ ወተዓላ ታዘዙ፣ ወአጢኡ ረሱል የእሱንም መልእክተኛ ታዘዙ፣ ወላ ቱብጢሉ አዕማለኩም ስራዎቻችሁን አታበላሹ፣ ወላ ቱብጢሉ አታበላሹ አዕማለኩም ስራዎቻችሁን አለ። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል መን ዐሚለ ዐመለን አንድን ስራ የሰራ ሰው ለይሰ ዐለይሂ አምሩና በሱ ላይ የኛ ትዕዛዝ የሌለበትን ነገር የሰራ ሰው ፈሁወ ረድ ይህ ስራው ተመላሽ ነው። ፈሁወ ስራው ረድ ተመላሽ ነው። ቀጥሎ ማለት አይ ማለትም ማለት ነው። አይ ማለትም ገይሩ መቅቡል ተቀባይነት የለውም። ገይሩ መቅቡል ተቀባይነት የለውም አለ። ረዋሁ ሙስሊም ኢማም ሙስሊም ዘግበውታል። ይሄ ነው። ስለዚህ ይሄ አምልኮት የሚባለው ነገር ምንድነው አለ መጀመሪያ ላይ አላህ የሚወደው ነው ያልነው አይደለ? አላህ የሚወደውና የሚቀበለው። እሺ አላህ የሚወደውስ ማን ነው? ምንድን ነው አላህ የሚወደው ምንድን ነው? አንድ ሰው በራሱ አላህ የሚወዳል ብሎ ሊናገር ይችላል? አይችልም በፍጹም። ምክንያቱም አላህን አናውቀውም ወይ አላህን የሚመስል ነገርም አናውቅም። እኔን የሚያስደስተኝ ነገር ምናልባት ሰዎችን ስለምታውቅ ልታውቅ ትችላለህ፣ ሌላ ሰውን ጥቅል በሆነ መልክ ማለት ነው፣ ወይ እኔን ስለምታውቀኝ። ግን አላህን በተመለከተ አላህን ሊያስደስትና ሊወደው የሚችለውን ነገር ሊነግረን የሚችለው ማን ነው? ወይ እሱ ራሱ ነው አንድ፣ ወይ ደግሞ እሱ የላከው መልእክተኛ ነው ማለት ነው። እያንዳንዷ ትንሽም ምንላት ተግባርም ቢሆን አምልኮትን እስከሰራነው ድረስ ምን ያስፈልገናል? የእሱ ትዕዛዝ ወይም ደግሞ የእሱ መልእክተኛ ትዕዛዝ ወይ ተግብረው አሳይተው መሆን መቻል አለበት ማለት ነው። አለበለዚያ ግን ያን ነገር በምናቀርበው logical reasoning ወይም በሌላ ነገር ይሄ አላህ ሱብሓነሁ ወተዓላ ይወደዋል ከዚህ ከዚህ አንፃር ብሎ ዝም ብሎ ግን እንዲያው መስራቱ ምን አይደለም ኢባዳ እስከሆነ ድረስ በጣም ጥንቃቄ ያስፈልጋል። ከጥቅሙ ጉዳቱ ነው የሚያመዝነው ማለት ነው። አላህ ፊት አጅር አገኝበታለሁ ብሎ ቢያስብ ያ ሰው ምናልባት እንደው ወንጀል ሆኖ ሊጠብቀው ይችላል ማለት ነው። ስለዚህ ይሄ ኢባዳ የሚባለው ነገር ምንድነው? በሸሪዓ ያለው መርህ ኢባዳን በተመለከተ ትዕዛዝ ነው የሚቀድመው። አድርጉ ሲባል ነው የምትሰራው፣ ወይም ነብዩ ሰለም አድርገው ሲያሳዩ ነው አንተ የምትሰራው የሚሆነው ማለት ነው። ይሄ ምን አምልኮትን በተመለከተ ከአምልኮት ውጭ ያሉ ነገሮችን በአጠቃላይ በተመለከተ ሙዓመላና ሌላ አምልኮት ይዘት የሌላቸው ነገሮች ምንድነው አታድርጉ የሚል ነገር ሲመጣ ነው የማናደርገው። ከዛ ውጭ በራሳችን ማድረግ እንችላለን ነው። ግልጽኛ አይደለ? አምልኮት ስል ያንተ የምትለብሰው የምትበላው ከሰዎች ጋር ያለ ግንኙነት ሙዓመላ ማለት ነው፣ መስራራት። እነዚህ ሌሎች ዱንያዊ የሆኑ እንቅስቃሴ በአጠቃላይ አትስሩ የተባለውን ነገር እንርቃለን እንጂ ስሩ እስክንባል አንጠብቅም። ምናልባት አሁን ላይ ያሉ ቴክኖሎጂዎች ወይም ሌሎች ነገሮች እንዴት ነው መሰለም ሳያዙ አላህም ሳያዙ የሚባል ነገር ጥያቄ ያልተነሳበት ለምንድን ነው? አምልኮት ስላልሆነ ነው። አምልኮት ያልሆነ ነገር ምንድነው? ስፍር ቁጥር የለውም፣ በጣም ብዙ ነው። ዱንያ ላይ ያሉ ነገሮች በአጠቃላይ ለእኛ ነው የተፈጠሩት። ክልክላቶቹን ነው አላህ ነጥሎ ያወጣው እንጂ ሐላሎችን ቢቆጥርልን ከሚበላው ይሄን ብሉ ብሎ ቢዘረዘር ከሚለበሰው ይሄን ልበሱ ቢል ቆጥሮ ዘልቆ የሚጽፈው መጽሐፍ በጣም ባልበቃ ነበር ማለት ነው። ይሄ አምልኮት ያሉ ነገሮችን በተመለከተ ነው ማለት ነው። ስለዚህ ማንጎ ብትበላው ብርቱካን ብትበላው ነብዩ በልተዋል የሚል ሐዲስ ኖሮ አይደለም፣ ወይም ቁርአን ላይ ብሉ የሚል ነገር ኖሮ አይደለም።
ልብሶች እንደዚህ አይነት color ልብስ ለብሰው ጃኬት ወይም ሌላ ነገር ነብዩ ሰለም ለብሷል ስለተባለ አሊያም ደግሞ ቁርአን ላይ ልበሱ የሚል ነገር ስላለ አይደለም። ይሄ አምልኮት አይደለም። ምንም ምን አስፈልገውም ነው ትእዛዝ ወይም ደግሞ የነብዩ ሰለም ተግባር አያስፈልገውም። አምልኮት ጋር ግን በተቃራኒ ነው የሚሆነው ማለት ነው። የምንሰግደው ነብዩ ሰለም ስገዱ ብለው ስላዘዙ ሲሰግዱም ስላሳዩን ነው። ግልጽ ነው አይደለ? ዘካውም ጾሙም በአጠቃላይ ይሄ ምንድነው? ነብዩ ሰለም ተግባር ስላለበት ቁርአን ላይ ስላለ ነው ማለት ነው። ሁሉም የኢባዳ አይነቶች በአጠቃላይ ይሄ አይነት መርህ ነው የሚሰራባቸው ማለት ነው። ስለዚህ ለመስራት የሰራ አካል ነው ማስረጃ የሚያቀርበው እንጂ አትስራ ያለ ሰው ሁሌም ልክ ነው ኢባዳ ላይ ማለት ነው። አትስራ ያለ ሰው ከየት አመጣ ብሎ የሚጠይቅ ሰው ነው መሆን ያለበት እንጂ እንደው በልቅ አይሰራ ማለት ነው። ይሄን የምላችሁ የደጋገምኩት ለምንድን ነው? በጣም መሰረታዊ ነገር ስለሆነ አንዳንዴ በሁለቱም ጎን ሰዎች ወድቀው ስለምታይ ነው። ለምሳሌ አንዳንድ ሰው ተነስቶ ሱሪ ሐራም ነው ሊል ይችላል። ጀለብያ ዋጅብ ነው፣ ሱሪ ሐራም ነው። ከዛ ሱሪ ሐራም ነው የሚለው ከየት አመጣው ስትለው ምክንያቱም ነብዩ ሰለም ለብሰዋል ሱሪ ከየት ለበሱ ይልሃል። እውነት ሊያስደነግጥ ይችላል። መጀመሪያ ላይ ነብዩ ሰለም ሱሪ ሳይለብሱ እንዴት አንተ ሱሪ ትለብሳለህ? ነው ሐዲስ ላይ ነብዩ ሰለም ሱሪ ለብሰዋል ለብሱ የሚሉት ማጣራ እንተውና ሱሪ ምንድነው? ኢባዳ ነው ወይስ አይደለም? አምልኮት ነው ወይስ አምልኮት አይደለም? እኔ ሱሪ በመልበስ አላህን እየተገዛው ነው እንዴ? አይደለም፣ አምልኮት አይደለም። ስለዚህ ጥያቄው መሆን ያለበት ምንድነው? ሐራም ነው ያለ ሰው ነው ማስረጃ መስጠት ያለበት። ሐራም ነው ካልከኝ የታለ ማስረጃ ነው የምለው። ምናልባት እኔ ማስረጃ ካስፈለገኝ هو الذي خلق لكم ما في الأرض جميعا ምድር ላይ ያለ ነገር በአጠቃላይ አላህ ፈጥሮላችኋል። ስለዚህ ምድር ላይ የተፈጠረ ነገር ነው አላህ ፈቅዶልኛል። በቃ አለቀ። ሙዝ ለመብላት ማስረጃ ቢጠይቅ ይሄ illogical ነው ማለት አይሆንም። ግን እኔ አንድ ሰው ተነስቶ ግን መውሊድን ለምን ሰራህ ብል ማስረጃ ከኔ የሚፈለገው ካንተ ነው የሚፈለገው ካንተ ነው። ምክንያቱም ኢባዳ ነው የሰራ አምልኮት ነው የሰራ ያለው። አምልኮት የሰራ ሰው ነው ምን መምጣት ያለበት ማስረጃ ያለበት ማለት ነው። ነብዩ ሰለም በዚህ በዚህ ቀን ስሩ ብሎ አዟል፣ ወይም ቁርአን ላይ እንደሚስሩ ተብሏል። የሚያሻማ ነገር አይደለም። ደግሞ በግልጽ ነው። ስለ ሰላት እኮ የሚያደናግር ነገር አለ። አቂሙ ሰላት ይላል። በቃ ሰላት ስገዱ አለቀ። ኢድን በተመለከተ ኢድ አክብሩ አለ ሐዲስ ላይ ማለት ነው። أيام التشريق أيام أكل وشرب የመብላትና የመደሰት ቀን ነው ብሎ ነብዩ ሰለም ተናግሯል። ስለዚህ ምንድነው ኢባዳ የሚሰራ ሰው ነው ቀድሞ ማስረጃ ማምጣት ያለበት ነው። ይሄ በጣም ያዝ መሰረታዊ ነገር ነው። ምናልባት አረብኛ السؤال الرابع هل نعبد الله خوفا وطمعا። እሺ ምናልባት ኢባዳ የሚተገበረው የሚያስተምረው አካል ማን ነው የሚለውን እንደዚህ መሰረታችንን ተነገረን። እሺ እዛ ላይ እነዚህ ተግባራት መካተት አለባቸው። እየፈራና እየከጀልን ነው የምንገዛው ወይስ በሌላ መልክ? ጀዋብ መልስ ነዕቡዱላህ ነዕቡዱሁ አዎ እንገዛዋለን። ከዛልክ ልክ እንደዛው።